ሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።
ጤና ይስጥልን ክቡራትና ክቡራን፣ እንዴት ናችሁ? ከኤችዲ ስፖርቶች መጥተናል። እንግዲህ ቅዳሜ የተለያዩ ጨዋታዎች ተደርገዋል። ቶተናም ለሰዓታት ያህል 1-0 ወልቭስን መርቶ የሊጉ መሪ ሆኖ ነበር በነገራችን ላይ። ከዛ አርሰናል ደግሞ እንግዲህ ከሜዳ ውጪ ቦርንማውዝን 3-0 በማሸነፉ perfect ጅምር ሶስቱንም ጨዋታ በስኬት በመወጣት እንግዲህ ወደ መሪነት መጥቷል። ሲቲ የሊጉ መሪ ነበር። ነገ ነው ጨዋታውን የሚያደርገው። በነገራችን ላይ አርሰናል እንግዲህ ከረጅም ጊዜ በኋላ፣ ምናልባትም ከ2004-5 በኋላ፣ ከ18 ዓመታት በኋላ ነው ሶስት ተከታታይ ፕሪሚየር ሊግ የጅማሮ ጨዋታ ሲያሸንፍ። ይህም እንዳልኩት ወደ መሪነት እንዲመጣ አድርጎታል። ብዙ በጎ በጎ ነገሮች ይነሳሉ እንግዲህ ክለብ ውስጥ። ይህንን ጨዋታ መሰረት አድርገን በተወሰነ መልኩ ደግሞ ቀደም ብሎ ምሳ ሰዓት ላይ የተካሄደውን የቶትናምን ጨዋታ በተወሰነ መልኩ እንዳስሳለን። ሁሴኖ፣ እንዴት ነህ ብያለሁ።
ሰላም ዴቭ፣ ታዲያስ እንዴት ነህ?
አለው፣ መጣ መጣ እያለ ነው እንግዲህ።
በዛ በዛ እያልክ ነው።
Yeah፣ በዛ በዛ እያለ ነው በየቀኑ።
እንዳንሰለች ብቻ።
ኧረ እንደውም በፍጹም በፍጹም፣ ቶሎ ቶሎ ኑ እያሉ ስለሆነ እኛም እሱን አክብረን እየመጣን ነው። በነገርህ ላይ ጠቃሚ ይመስለኛል። Perfect ጅምር ነው። አርሰናል መነቃቃቱ ይታይ ነበር። ብዙዎች የዋንጫ ተሻሚ እንኳን ባይሆን ትናንት አንተ እንዳልከው ዋንጫ ብዙም ያልሙ አሉ። እሱ ትልቅ ተስፋም ቢሆን ለ top four ኡ ግን ጥሩ ፉክክር እንደሚያደርግ ገና አስቀድሞ ፍንጭ ሰጥቶናል ይላሉ። በተለይ ቅድመ ውድድር ዝግጅት ላይ የነበረውን እንቅስቃሴ ሲያዩ ይህንን ያነሱ ነበር እና ባለሀብቶቹ አርቴታ ላይ የጣሉት እምነት፣ ከአርቴታ ውጭ ኤዱና ቪናይ ክለቡ ስራ አስኪያጅ እቅዳቸው፣ አካሄዳቸው፣ በደንብ እርስ በርስ ተስማምተው ተናበው መስራታቸው፣ የወጣት squad ኣቸው squad ኡን ቁጥሩን ለማብዛት ሁለተኛ የሚመስል ቡድን ለመስራት ያደረገውን ጥረት ብዙዎች እያነበቡ እየተረዱ በመምጣት አንድ አይነት ስሜት አለ፣ አንድ አይነት መንፈስ አለ አርሰናል ቤት እና ዘንድሮ ደጋፊው ስሜቱ ለየት ያለ ነው ሲባል ነበር እና እንደ በጎ ጎኑ ነው ይህንን እያነሱ ከአርሰናል ብዙ የሚጠብቁ ወገኖች እንዳሉ አንተም ትናንት ስታነሳ ነበር እና ያስቸግረዋል የተባለውን game ቀለል ብሎ ዛሬም ተወጥቶታል። እንግዲህ እንዳልነውም ወደ ሊጉ መሪነት መጥቷል። በዚህ ጨዋታ ዙሪያ ሀሳብ እናንሳ እስኪ አስቀድመን።
ዴቭ፣ እንግዲህ ትላንትና እንዳልኩ የማይሸነፍ ቡድን ዘንድሮ የነ ቲየሪ ኦንሪን team ዘንድሮ ያመጣል የተባለ ነው በደጋፊዎች። እንግዲህ ትላንት 36 ጨዋታ ነበር የቀራቸው፣ 35 ጨዋታ ቀራቸው ማለት ነው። ሶስት አሸንፈዋል።
ጥሩ እየቀነስክ ነው።
የማይሸነፈው ቡድን። Anyway፣ ዛሬ ምልህ አሁን ቀጣይ ሁለት ጨዋታ ፉልሃም እና አስቶን ቪላ ኤምሬትስ ላይ ነው የሚጫወቱት። በዚህ ሞራል ሁለቱን ጨዋታ የማሸነፍ እድሉ ሰፊ ይሆናል። ምክንያቱም ደጋፊ ፊት ስለሚጫወት ይህን ጨዋታ እንደ መሰናክል አድርጎ እንደ ወጥመድ ነገር ታስቦ ነበር። ምክንያቱም away match ነው፣ ቦርንማውዝ ነው፣ የጉልበት ቡድን ነው፣ compact ነው። ሃላንድን የመሰለ አጥቂ ስምንት ኳስ ብቻ የነካበት፣ ማንቸስተር ሲቲ የመሰለ ቡድን ውስጥ ሃላንድ ስምንት ኳስ ብቻ ነክቶ የወጣበት ተጋጣሚ ነው። ስለዚህ ይህን ስትመለከት አርሰናል ሊቸገር ይችላል ብለን ትላንት ገምተናል። መገመታችንም ልክ ነበር፣ ልክ ነበር። ግን ግምታችን እንዳለ ቢሆንም አርሰናል ግን በቃ ጨዋታውን ለመቆጣጠር ጊዜ አልፈጀበትም። በጊዜ በጠዋቱ ነው ጨዋታውን የተቆጣጠረው እና ስለዚህ እኛም ብለን ነበር አንድ ካገባ ከዛ በኋላ ችግሩን ይቀርፍለታል የሚል ሀሳብ ሰጥተን ነበር። ይህን አንድ ጎል ደግሞ ለማግባት 5 ደቂቃ ነው የፈጀበት። ከዛ በኋላ ብዙ ነገሮች ሊለወጡ እንደሚችሉ፣ team ኡ በተለይ ጥሩ mood ላይ ስለሆነ ብዙ ነገሮች ሊለወጡ እንደሚችሉ ግልጽ ነው እና እንዳጀማመሩ እንግዲህ አርሰናል ፔፕ ማነው አርቴታ አሸናፊውን ቡድን መለወጥ አልፈለገም። Lineup ኡን እንዳለ ነው ይዞ የመጣው ስንመለከተው እና
በሶስቱም ተከታታይ ጨዋታ
በሶስቱም ተከታታይ ጨዋታ ላይ ተመሳሳይ lineup፣ ተመሳሳይ formation። Actually አሁን እየተጫወተ ያለው እሱ 4-2-3-1ን ነው የሚጫወተው። አሁን ዘንድሮ 4-2-3-1 በቃ ተመችቶታል። 4-2-3-1 ይሄ ማለት 4-2-3-1 formation ደግሞ ከፔፕ ጋር ምንም አይገናኝም። የፔፕ 4-3-3 ነው እና በሁለቱም መካከል በጣም ሰፊ ልዩነት አለ። አሁን ብዙ ጊዜ አስተያየት ሲሰጥ ስትመለከት ስትሰማ
Replicate ነው ያደረገው፣ የፔፕን አምጥቶ ነው የሚሞክረው ይባላል።
አይደለም፣ አይደለም። አሁን ችግሩ ምን እንደሆነ ታውቃለህ? ገና ለገና ሁላችንም ፔፕን ለፔፕ ትልቅ ክብር ስለምንሰጠው፣ በ movement በ team work ላይ ብዙ ነገር ስለምንሰጠው፣ ይሄ ልጅ እዛ ውስጥ ስለገባ፣ እዛ ከእሱ ጋር ስላሳለፈ በቃ ታገናኘዋለህ ዝም ብለህ እንደዚሁ በሀሳብ እንጂ በተግባር ግን ምንም አይገናኝም። Even movement ኣቸው እንኳን ይለያያል። የኳስ movement ኣቸው ጋር ለእኔ ነው የምልህ፣ ለሁሴን ምንም አይገናኝም። ምንም አንድ አይደለም። በብዛት vertical ነው የአርቴታ ኳስ፣ የአርቴታ movement vertical ነው። የፔፕ እኮ horizontal ነው ይበዛዋል። የፔፕ ኳስ በጣም touch ያበዛሉ። አድክሞ ነው፣ አእምሮን አድክመው አሰልችተው ነው ማጥቃቱ
ልክ ነው። ለዚህም ነው አንዳንዴ ይሰለቸኛል እምልህ፣ ደጋግሜ እልሃለሁ ለነገሩ።
Yeah፣ እና ምክንያቱም እነሱ አሰልችተው አድክመው ነው። ከዛ dizzy ስትሆን አእምሮ ማሰብ ሲያቅተው እነሱ ይጠቀሙብሃል። Box ውስጥ አተረማምሰው ይገቡብሃል box ውስጥ። እና እንደዚህ አይነት ነገር ነው ያለው። ይሄ ደግሞ ባርሴሎና ውስጥ የሚሰራው የነበረ ነው። ባርሴሎና ውስጥ ይሄ ነበር የሚሰራው የነበረ። እና የአርቴታ ግን በፍጹም ከእሱ ጋር አይገናኝም። እኔ ለምን እንደሆነ አላውቅም፣ ወይ ደግሞ እኔ ጨዋታውን ሳነበው በሌላ angle ነው የማየው፣ አላውቅም፣ አይገባኝም። እዚህ ላይ ወደፊት በሰፊው ምልህ ብናወራ ደስ ይለኛል፣ እናወራለን ጊዜ ሲኖረን። እና ለማንኛውም ልዩነቱ ራሱ ምን አሁን ትናንትና ስነግርህ ነበር፣ ማንቸስተር ሲቲ በ possession አሁንም አንደኛ ነው። አሁን big five ኦችን፣ top five ኦችን በ ball possession ስትመለከት ማንቸስተር ሲቲ አንደኛ ነው፣ ሊቨርፑል ሁለተኛ ነው፣ ማንቸስተር ዩናይትድ ሶስተኛ ነው፣ ቼልሲ አራት፣ ቪላ አምስት፣ አርሰናል የለም። ያውም አርሰናል ዛሬ 41 ለ59 ይዞ ማለት ነው። Almost 60 ለ40 ዛሬ ይዞ፣ እንደውም 75 ሁሉ ነበር ለረጅም ሰዓት።
መጀመሪያ 45 ላይ እኮ ተጋጣሚ ያልነበረው።
Anyway ዛሬ 59-41 እንኳን ይዞ አሁንም top five ውስጥ አልገባም ይሄ ቡድን ዴቭ። እና ይሄ ማለት ball possess አያደርግም በብዛት።
ስለዚህ አይገናኝም፣ ከፔፕ ጋር የማይገናኝ ነው።
ምንም አይገናኝም። ግን ምንድነው ልዩነቱ ምን መሰለህ? ኳሱን ሲይዙ vertical እና ሁሉም ተጫዋቾች ሁሌ ይነግራሉ። አምናም ነግር ነበር ካቻም እነዚህ አምስት ሶስት አራት ልጆች እነዚህ ሳካ፣ ኦዴጋርድ፣ ማርቲኔሊ፣ ስሚዝሮ ምናምን mind ኣቸው ወደፊት ነው የሚያስበው እና technically በጣም rich ስለሆኑ forward ነው የሚያደርጉት ኳሱ፣ ገብቷል። Forward እና touch ነው፣ pass ፈጣን ነው pass ኣቸው። አእምሯቸው ፈጥኖ ስለሚያስብ ቶሎ ነው pass ወደፊት ወደፊት የሚሄደው። እንደዚህ ገብቷል። ለዚህ ነው ውጤታማ የሆኑት እንጂ በአብዛኛው እንደ ኳስ ይዘህ possess አድርገው ምናምን አይደለም። እርግጥ እንደ ዛሬ ጨዋታ first half ላይ በጣም ወደ ኋላ ዝቅ ብሎ የሚጫወት ቡድን ካገኘ ግዴታ ኳስ ትይዛለህ። ያ ቁጥሩን ያሳድግልሃል የኳስ possession እንጂ በተረፈ እና ይሄ ይመስላል። በተረፈ ግን አርሰናል አሁን ዘንድሮ በአሁኑ በዛሬ ጨዋታ ፈጥኖ ጨዋታውን ለመቆጣጠር ፕላን አውጥቶ ነበር። ያንንም ባለው አቅም፣ ባለው energy፣ ባለው ፍጥነት ለመቆጣጠር ያደረገው ነገር እንግዲህ አላቅም፣ እንደኔ ያለ ተሳክቶለታል። የተሳካለበት በፍጥነት ቶሎ ላይኛው ሜዳ ይገቡ ነበር ለዛች ለ5 ደቂቃ እንኳን ጎል እስከሚያገቡ ድረስ። እና የመጨረሻውን defense ተመልክቶ እንደሆነ ሁለቱ ሳሊባ እና እንትና በጣም ተጠግተው ነው የሚመጡት፣ ወደ midfield ኡ ጋር በጣም ተጠግተዋል እና በአጥቂውና በመጨረሻው defense መካከል በጣም ጠባብ ነው፣ tight ነው፣ ገብቷል። እና ይሄ ደግሞ መሰለ ተጋጣሚን ቶሎ እነሱ በጣም በፈጣን አእምሮ ስላላቸው፣ እንዳልኩ በ touch technically rich ስለሆኑ፣ ቶሎ ላፍ ላፍ ስለሚያደርጉት፣ ያለ ኳስም ቶሎ move አድርገው appeal ስላላቸው፣ ጥሪያቸው ጥሩ ስለሆነ ተጋጣሚው ይደናበራል። Plus ተጋጣሚ እንኳን ኳስ ሲይዝ የታፈነ አየር ነው የሚታየው። ገብቷል። ለማሰብ ጊዜ አይሰጡትም። ለማሰብ ጊዜ አይሰጡትም። ስለዚህ እንደዛ ነገር ሲያደርግ አትመለከትም። እና በዚህም እንቅስቃሴ ነው በ11 ደቂቃ ውስጥ ሁለት ጎል አስቆጠረ team ኡ። እና ይህ ደግሞ በ10 ደቂቃ ውስጥ፣ በመጀመሪያ በ5 ደቂቃ ውስጥ አንድ ጎል፣ ቀጥሎ በ10 ደቂቃ ውስጥ ሁለተኛ ጎል ካገባ የ team confidence level ደረጃው scale ኡ ከፍ ይላል፣
ጣሪያ ነው የሚነካው።
አዎ፣ ይሄ በተለይ ጊዜ በሄደ ቁጥር መጨናነቅ የሚለው ነገር ያጠፈዋል። አሁን ብዙ ጊዜ እንደዚህ አይነት ቡድን የሚያስቸግሩት ለአርሰናል ድሮዎቹ በፊት 40 እረፍት ይወጣል 0-0፣ second half 60 50 ደቂቃ ሲሄድ ሲገፋ
መከራ ነው የምታየው። ያኔ ጭንቀት ይመጣል። ልክ ነህ።
ጭንቀት ሲመጣ creativity ይጠፋል። ተጋጣሚ በዛ በ counter ያጠፋሃል መረጋጋት ስለሌለበት። እና ይሄ እንቅስቃሴያቸው ተጋጣሚ እንዳይረጋጋ አድርጓቸዋል። እና ተጋጣሚ ቡድኑ ራሱ ያሰበውን plan A ውን ያጠፈዋል። ገብቷል። ቶሎ ስለሚገባበት አሁን በ10 ደቂቃ ውስጥ ሁለት ጎል ገብተህ አሰልጣኙ የሰጠህን ፕላን በቃ ገደል እኮ ነው የሚከተው። ምክንያቱም በፍጥነት ጎል ገብቶ team ኡ confidence አጥቶ ያኛው ተጋጣሚ comfortable ሆኖ ስትገጥመው ፕላን ሁሉ ገደል ነው የሚገባው።
ልክ ነው።
ለተጋጣሚ በጣም መጥፎ ነው እና በጠዋት ነው ስራውን ለመጨረስ ያመቻቸው ለማለት ነው። በጠዋቱ ነው የጨረሰው አርሰናል ጨዋታውን እና
ጥርጥር የለውም፣ እውነት ነው። አሪፍ። እንደውም ከጨዋታ ፍልስፍናው ጋር በተያያዘ ያነሳኸው basic ነጥብ አርቴታን በተመለከተ ምንድን ነው የሚሉት? Game ን control ማድረግ ትልቁ target ኡ ነው። ግን control አድርጎ እንቅስቃሴው በሙሉ forward ላይ ልክ ስጠቅሰው እንደነበረው አእምሮ በሙሉ ልክ እነዚህ ማጥቃት መስመር ላይ ያሉ ፈጣን ተጫዋቾችን፣ በአእምሮም በአካልም የተግባቡ ተጫዋቾችን ለመጠቀም በሚያስችል መልኩ በፍጥነት ተጋጣሚ ክልል ውስጥ መግባትን አማራጭ ያደርጋል ይሉታል። ግን ይሄንንም አማራጭ አድርጎ ሲሄድ ማጥቃት ብሎ በዘፈቀደ አንዴ ሁሉንም force ኡን አይደለም ወደፊት የሚመራው። ሁልጊዜም back ላይ ከኋላ እንዳይጠቃ ጥንቃቄ ማድረግን የሚወድ coach ነው። በሁለቱም ነገሮች balance አድርጎ መንቀሳቀስን የሚመርጥ coach ነው። Control plus forward thinking፣ ግን always forward thinking በሚል ሰበብ ብቻ ነቅለህ ሄደህ ራስን በመልሶ ማጥቃት ለመጠቃት እድል የሚፈጥር አይነት approach ያለው coach አይደለም ይሉታል። እና ይሄ በተጨባጭ በደንብ ዘርዘር አድርገህ የገለጽከው ፍልስፍናው እኔንም የሚያግባባኝ ነው የሚሆነው። ይሄ እንደተጠበቀ ሆኖ ይሄ ያነሳኸው መሰረታዊ የፍልስፍና ጉዳይ ዛሬ ቀለል ብሎት የወጣበት ጨዋታ ነው አርሰናል። እንደውም ተጋጣሚ ያለው አይመስልም። Second half ላይ መጨረሻ እንደው ለመፍጨርጨር ቦርንማውዞች ካደረጉት ጥረት በቀር የመጀመሪያው 45ማ በቃ one sided game ነው። የአርሰናል ተጫዋቾች በቃ በጣም comfortable ሆኖ ልምምድ የሚሰሩ አይነት ባህሪ ተላብሰው ነበር ሲጫወቱ ያየነው። እንዳልከው ወዲያው ጎሉ መምጣቱ፣ ፈጠን ብሎ በ10 ደቂቃ ውስጥ ጎል መምጣቱ ምቾት ሰጥቷቸዋል። የ confidence level ኣቸውን top አድርጎታል። እንደውም መረጃዎችን ሳይ በዚህ season ሁሉም ጨዋታዎች፣ ሶስቱም ባደረጓቸው ጨዋታዎች ላይ በአማካኝ ከ23ኛው ደቂቃ በፊት ነው ጎል እያገቡ ያሉት። ከ23ኛው ደቂቃ በፊት ደግሞ ጎሎችን ቀድመህ ማግባት የምትችል ከሆነ እንዳልከው የ confidence level top ይሆናል። ሁለተኛ comfortable ነህ በቃ ማለት እንደ ባህሪም ጎል ማግባትም፣ እንደ ባህሪም ማጥቃትን፣ እንደ ባህሪ ዝም ብሎ ይሄ defense አድርገህ የተጋጣሚ ስህተት መነሻ አድርገህ ጎል ለማግባት ወይም ወደ ሜዳ ለመግባት እንደማትጥር ማሳያ ተደርጎ ነው የተወሰደላቸው። እና ይሄ which is አንድ በጎ ነገር ሆኖ ነው ያገኘሁት። ከሱ ውጪ ብዙ የሆኑ ነገሮች ተሳክተዋል። ዛሬ በ18 ዓመት ተከታታይ ሶስት የጅማሮ ጨዋታዎችን አሁን አሸንፉ ብያለሁ ልክ ቅድም መግቢያ ላይ። ያኔ በነገርህ ላይ 2004 2005 ይህንን ውጤት በጅማሮ አሳክተው ሲያጠናቅቁ የጨረሱት ሁለተኛ ሆነው ነው። Season ኡን ሁለተኛ ሆነው ነው የጨረሱት። የቬንገር team ነው በእርግጥም ይታወቃል። ይሄን በአንድ በሪከርድነት አንስተውለታል። ከዛ ውጪ ሳካ ከሴስክ ፋብሪጋዝ በኋላ 100ኛ የሊግ ጨዋታውን ዛሬ አድርጓል።
ዛሬ 100ኛው ነበር
ሆኗል። ይሄ ለሱ አንድ ትልቅ የሚጠቀስለት ሪከርድ ነው። እንዳልከው the same lineup ራሱ አስገራሚው ነገር እና ጥሩ ነገር አርቴታም እየለመደው እያዳበረው የመጣው ነገር ይሄ አሸናፊ የሆነ ቡድንህን አለመነካካት፣ በቃ በ quality ያቸው ማመን የሚለው ነገር በተጨባጭ ታይቷል። ከዛ ውጪ ግን ይሄ the same lineup ማምጣቱ እንደተጠበቀ ሆኖ በቃ ተጠባባቂ ወንበር ላይ ያሉ ተጫዋቾችን even ከተወሰነ extent በኋላ ተጠቅሞባቸዋል። ውጤቱም እንድትጠቀም ይጋብዛል። ግን እንዲህ የሞላ የፈሰሰ በስኬት እየተጓዘ ጅምር ካለህ፣ quality ካለህ ደግሞ ምን አይነት ለመሰለፍ ጤናማ የሆነ ፉክክር team ውስጥ ሊፈጥርልህ እንደሚችል you can imagine።
Quality
ቴርኒን አስቀምጠህ ነው እንግዲህ ቤን ዋይትን ስትጠቀም የነበረው አይተሃል። እንግዲህ በቡድኑ እንቅስቃሴ ላይ፣ I mean ዚንቼንኮ ስትጠቀም የነበረው፣ በተቃራኒ መስመርም ቶሚያሱን አስቀምጠህ ነው ቤን ዋይትን እየተጠቀምክ ያለው። Of course ሁለቱንም ተጫዋቾች ብዙዎች rush ማድረግ አያስፈልግም ካለባቸው ጉዳት አንጻር ይባላል። ግን አሁን ቡድን ውስጥ ያሉት የመጡት ተጫዋቾች ቤን ዋይትን በተሰጠው በአዲሱ ኃላፊነት እንደዚህ ስኬታማ እየሆነ ከሄደ ተጠባባቂ ወንበር ላይ የሚኖሩ ተጫዋቾች እንደገና ደግሞ ከተጠባባቂነት ተነስተው ቡድኑ ውስጥ ለመግባት፣ ከገቡም በኋላ ደግሞ ከቡድኑ ላለመውጣት የሚኖረው ፉክክር ምን ያህል ቡድኑን የበለጠ ከፍ ሊያደርገው እንደሚችል ስታይ በቃ አርሰናል የበለጠ ሊጠናከር፣ የበለጠ የተሻለ ነገር ሜዳ ላይ ሊፈጥር እንደሚችል ከቡድኑ ስብስብ አንጻር ታያለህ። እና የውጤቱ በጊዜ ማለት የጨዋታው ውጤት በጊዜው መወሰኑ መጠናቀቁ ቦርንማውዝ ላይ ደግሞ even አምስቱንም ተጫዋቾች አምስት ድረስ መቀየር ትችላለህ። አምስት ሶስቱም በተለይ በጊዜ 70 ምናምነኛው ደቂቃ ላይ ሁለቱንም ወደኋላ ገፋ አድርገህ ለመጠቀም እድል ሰጥቶሃል። እና ይሄ ማለት አንደኛ የተጫዋቾችህንም ትንፋሽ ጉልበትም አቅምም ትቆጥባለህ፣ plus አማራጮችህንም በደንብ እያሰፋ ወንበር ላይ የተቀመጠን መሰለፍ እድል የለንም የሚሉ የቅሬታ አይነት ስሜት የሚኖራቸውንም ተጫዋቾች ስሜት እየቀረፍክ ነው እግረ መንገድ የምትሄደው እና ይሄንንም በደንብ እድል የሰጠው አይነት ሆኗል። እና በጥቅሉ one sided game አርሰናል በቀላሉ ሶስት ጎል ያስቆጠረበት፣ እንደውም እድለኛ ያልሆነው ጂሰስ ከጨዋታ ውጭ የሆነ እንጂ መንቀልቀሉ ይታያል። ጎል ለማግባት የነበረው ፍላጎት እና በግል ተጫዋቾችንም ማውጣ ካልከኝ ሳሊባ ገና እየተዘመረለት ነው። የሚገርም ጎል ነው ያገባው። ለሱ ኮከብነቱን አልሰጡትም፣ የጨዋታውን ኮከብነት ግን ጎሉ ይገርማል። በቃ የፊት ለፊት አጥቂዎቹ ጥምረት፣ የነ ኦዴጋርድ እና ፊት ለፊት ላይ ያሉት ተጫዋቾች ጥምረት፣ የጂሰስ መንቀልቀል፣ ለመጀመሪያው ጎል የነበረው ሚና ስታይ እጅግ በጣም ነው የሚገርመው። እና አርሰናል የሆነ የሆነ ነገር እያሸተተ ነው እና አላማቸውን እያሳኩ እየወጡ ያሉ ይመስላል መድፈኞቹ ለማለት ነው። ሁሴ ነው።
አዎ ዴቭ፣ ቅድም ሳልጨርስ ነው ያቋረጥከኝ። እና አይ no, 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 no፣ ችግር የለውም፣ ችግር የለውም። ያው ምን የት ያልፈኝ
ያ ይመጣል፣ ያው ዞሮ okay።
ለማውራት ዞሮ ይመጣል። ምን መሰለ፣ ቅድም የእንትኑን ነገርኩን፣ የአርሰናል quality ነገርኩና ደግሞ አሁን በተከታታይ የተመለከትኩት ነገር አለ በዚህ በ team ውስጥ። በተለይ ለተጋጣሚ እንኳን ኳስ ሲሰጥ፣ ማለት ኳስ በተጋጣሚ ጋር ሲገባ የመከላከል quality ያቸው በጣም ገርሞኛል። አሁን በተለይ ዛሬ ጎላ ብሎብኛል። በቀደም ዕለት እንኳን ከሌስተር ጋር second half ላይ ጥሩ ነበር ትንሽ። በተለይ first half ምናምን ላይ በጣም alert ሆኖ ነው የሚሰሩት፣ ምልህ defense ኡ እና ከኋላ ከ defense ኡ በፊት ያሉ ተጫዋቾች ማለት ነው። እና በፍጥነት space ይዘጋሉ። ቅድም እንዳልኩ ኳስ ሲይዙም ኳስ ሳይዙም፣ ሲይዙም ሳይዙም፣ without ም with the ball ም ቶሎ ብለው የ interval እና በ interval መካከል፣ በተጫዋቾች መካከል፣ በ line መካከል ያለውን gap ማጥበብ ነው ስራቸው በቃ። እና እንደዚህ አይነት ነገር ደግሞ በተለይ ተጋጣሚ ፕሬስ ላድርግ ካለ pressing አደጋው ምን መሰለህ? Pressing ስኬታማ ስትሆን ነው ድካምህ የማይታወቀው። ስኬታማ ግን ካልሆንክ፣ ኳስ ካልቀማህ ግን ወይም ተጋጣሚን ኳስ ማትረብሸው ከሆነ ግን እየተቃጠልክ ነው የምትሄደው።
ልክ ነው፣ ልክ ነው።
ስለዚህ ነው አሁን ተጋጣሚዎችን በተከታታይ ስመለከት አርሰናልን ፕሬስ የሚያደርግ ቡድን አላየውም። እንግዲህ አሁን ማየት የምፈልገው ያቺ October ናት ይናፈቀች ማንቸስተር ሲቲ፣ ሊቨርፑል፣ even እነ ሳውዝሃምፕተንን ይሞክራሉ ስትመለከት ብዙ ጊዜ። እና ግን እነዛ ሁለቱ ላይ የሚያልፍ ለመሰለ ተጫዋቾቹ በጣም technician ስለሆኑ፣ አሁን ያሉት ተጫዋቾች በጣም በ quality ያቸው የኳስ skill ኣቸው በጣም technician ኖች ናቸው። ስለዚህ አንተ ፕሬስ ስታደርግ እነሱ በኳስ talent ኣቸው ኳሱን በቀላሉ ተደራጅተው ያወጡታል። ገብቶሃል? ስለዚህ አሁን ልትቃጠል ነው አንተ። አሁን በተከታታይ እንደምተመለከትኩት ፕሬስ ለማድረግ የደፈረ የለም አርሰናል። አሰልጣኞቹ ገብቷቸዋል። ተጋጣሚ አሰልጣኞች የአርሰናል ተጫዋቾች technician መሆናቸውን ገብቶታል። Quality ተጫዋቾች መሆናቸውን ገብቶሃል። ለምሳሌ ዚንቼንኮን ብትወስደው አሁን በቀደም ዕለት training ስመለከት ነበር። በዚህ ሳምንት የሰሩት training ኳስ ከጎል ጋር ይዘው እያንጠባጠብክ ላይኛው ጎል ጋር መድረስ ማለት ነው። ኳስ ሳይወድቅብህ በፍጥነት እንደዛ አይነት training ሁሉም ይነሳሉ አንድ ላይ ሁሉም ተነስተው፣ ዚንቼንኮ ግን በትንሹ 3 ሜትር ነው ቀድሟቸው የሚገባው። ኳሱን እያንጠባጠበ ወደፊት መሄድ ማለት ነው። ገብቶሃል? ተረተኛ እና 2-3 ሜትር ቀድሟቸው ይሄዳል እና ምን ያህል technician መሆኑ ነው የሚያሳየው። አሁንም በደንብ ይታያል። ኳስ ልጁ አንደኛ ግራኝ ስለሆነ ግራኝ ኳስ
ጥሩ ነው። አይፎርሹም። በደንብ የማንጠባጠብ አቅም አላቸው።
ኳስ ይችላሉ ብቻ ሳይሆን ያምርባቸዋል ኳስ ብዙ ጊዜ ግራኝ ተጫዋቾች። እና አሁን ዚንቼንኮ ላይ ይታያል የኳስ quality ው እና ሌላው ጂሰስ ነው። ጂሰስን ብትመለከተው የመጀመሪያው ጎል ስትመለከት በቃ process ኡ የልጁን quality በደንብ ያሳያል። ይሄ ነገር ደግሞ የገረመኝ ነገር ምንድን ነው? እኔ በግሌ ሁሴን ጂሰስ እነዚህ አይነት quality እንዳለው አላየውም፣ አላየሁትም። ምክንያቱም ለምንድን ነው ማንቸስተር ሲቲ ጋር ነፃነት የለውም ነበር ማለት ነው።
ልክ ነው።
ነፃነት የለውም ይሄ ልጅ። ለዚህ ነው አሁን አጥቂዎች የሚቸገሩት። ለእኔ እየተሰማኝ ያለው አሁን ፔፕ ጋርዲዮላ አጥቂዎችን ለመጠቀም እያዳገተው ያለው ምክንያት አንዱ ይሄ ችግር ይመስለኛል። ለእኔ ለመሰለ ይሄ ልጅ አሁን እዚህ አርሰናል ውስጥ of course confidence በጣም ጫፍ ድረስ ነው ያለው።
ጫፍ አለው confidence በደንብ ማሳየት አለበት። ራሱን የሚታይ ነው። ግን ፍንጭ የሰጠን ይሄንን ነው።
እንዴ በደንብ እያሳየን ነው ዴቭ። አሁን ይሄ ተጫዋች ምናልባት በሊቨርፑል እና በማንቸስተር ሲቲ ተከላካዮች መካከል እንደዚህ ላያሳየን ይችላል። የዚህን ግን ሩብ ካሳየን በጣም ጥሩ። አሁን እኮ በጣም limit ኡን ያለፈ quality ነው እያሳየን ያለ።
አሁንም ያለፈው ጊዜ box አካባቢ የሚያተረማምሰው ነገር እያሳየ ነው። አሁን ለምሳሌ ቅድም ነግሬሃለሁ። ከዚህ ቡድን ጋር ቦርንማውዝ ከማንቸስተር ሲቲ ያደረጉትን ጨዋታ ውሰድ፣ ቦርንማውዝ ከአርሰናል ዛሬ ያደረገውን ጨዋታ ውሰድ። የመጀመሪያው አጥቂ 9 ቁጥሩ ሃላንድ 8 ኳስ ነው ያደረገው፣ 8 touch። ይሄ ደግሞ የመጀመሪያ አጥቂ የአርሰናል ደግሞ 45 ኳስ ነው የነካው ዛሬ። ይታያል ልዩነቱ። የአምስት ጊዜ እጥፍ፣ አምስት በላይ፣ 5 ነጥብ ከምናምን፣ 5.5 ነጥብ በለው እጥፍ ይዞታል። እና ይሄ ማለት ልጁ በተደጋጋሚ ኳስ ያገኛል፣ ጥሩ position ላይ ይገኛል ማለት ነው። በአእምሮ ከአጥቂዎች ጋር ከ midfielder ኦች ጋር ተስማምቷል፣ ይታያል። Of course ከብራዚሉ ልጅ ጋር ከማርቲኔሊ ጋር በደንብ እየታየ ነው ይሄ ነገር።
ማርቲኔሊ ጋር በጣም ይግባባል። ያው ሳይተያዩም ይግባባሉ። Yeah።
አዎ፣ እና ይሄን ነገር ስትመለከት ልጁ በጣም confidence ኡ ጥሩ መሆኑን ነው የምትመለከተኛ እና ደስተኛ እንደሆነ ይታያል። ደስተኛ እንደሆነ ዴቪድ ሌላው ቀርቶ ሁለተኛውን ጎል ለራሱ አዘጋጅቶ shoot ሊያደርግ ሲል ዴቭ፣ shoot ሊያደርግ ሲል ኦዴጋርድ መታበት።
የተሻለ ቦታ ላይ ነበር። ያው ቀደመው
እና አገባ። እና ሲያገባ አልተናደደም። ደስታው እንዴት ፈንድቆ ልክ እንዳገባ ሰው ነው የተደሰተው። ይሄ ማለት በቃ ልጁ ምን ያህል ደስተኛ እንደሆነ፣ በቡድኑ ምን ያህል enjoy እያደረገ መሆኑ በእንቅስቃሴ ነው የሚያሳይህ ዴቭ። እና እኔ የጂሰስን quality ሲቲ ውስጥ አላየሁትም።
ልክ ነው።
ገና ነው ልትለኝ ትችላለህ። አዎ፣ ግን በሶስት ጨዋታ አይቼዋለሁ። Pre-season ላይ አይቼዋለሁ። በአንዴ ነው የሰቀለብኝ ከጠበቅኩት በላይ ነው የሆነብኝ።
የስተርሊንግን አስተያየት ዛሬ ዴይሊ ሜል ላይ ነው ትናንት ነው ሰፋ ያለ interview ሰጥቷል እና ከሲቲ የወጣበትን አንዱ ምክንያት ነው ያስታወስከኝ ይሄ አስተያየትህ ማለት ነው። የነፃነት ጉዳይ ብቻ ሳይሆን የሚያነሳው ስተርሊንግ እዛ ላይ ለመሰለፍ ምንድን ነው ይሄ ትዕግስት አድርገህ ብዙ ጠብቀህ አንዳንድ ጊዜ በቃ ላይሆንና ተጋፍተህ የማትችለው፣ ገፍተህ ልታሳካው የማትችለው ነገር ሲሆን በቃ የምትወስነው ውሳኔ አለ አይደል ብሏል። ይሄ ማለት ተመሳሳይ ነው። Lineup ውስጥ መግባትህ አንድ ነገር ነው። ከገባ በኋላ ራስህን በደንብ መግለጽህ ሌላ ነገር ነው። ትልቁ ግን አለመግባት፣ በቃ ተጠባባቂ መሆን፣ super quality ያለ ተጫዋች ሆነህ ልክ አሁን እየጠቀስክ እንዳለው super ስልህ እንግዲህ በፔፕ ስታንዳርድ ወይም በሲቲ ስታንዳርድ ላይሆን ይችላል። ግን ወጥተህ ራስን በዚህ ደረጃ ስታሳይ የሆነ ጥሩ ነገር እንዳለ ከታየ በራሱ በቃ ብዙ ያጎደለብህ፣ ብዙ የቀረብህ፣ ብዙ ልትሰጥ ችለህ ያላሳካኸው ነገር እንዳለ ፍንጭ የሚሰጥ ነው የሚሆነው። በእርግጥ አሁን የምንላቸው ስተርሊንግም ጂሰስም ለመገምገም ገና ናቸው። በደንብ ራሳቸውን በትልቅ ደረጃ ማሳየት አለባቸው። ግን
ግን ይታያል። No, ዴቭ፣ እኔ ይቅርታ አድርግልኝ፣ የአንድ ተጫዋችን quality ለማየት አራት ጨዋታ በጣም ብዙ ነው። Pre-season ኡን ትተን ሶስት ጨዋታ በጣም ብዙ ነው እና ይሄ quality ው በደንብ ይታያል። ሌላው የዣካ ጉዳይ ነው። ይቅርታ አድርግልኝና እኔ የአርሰናል ደጋፊዎች የዣካን even የእንግሊዝ ሚዲያ የዣካን quality እያጮሁለት አይደለም፣ እያጮሁለት አይደለም።
ጨምሯል
እኔ አሁን ቅድም ስመለከት እንደውም 7 ነው የሰጡት ለሱ ከ10። በጣም ገርሞኛል። ለእኔ ግን ያለፈው ጊዜ እሱ best ትልቁ ተጫዋች እሱ ነበር ብያለሁ። አሁንም ዛሬ እኔ በጣም በአርሰናል ዘንድሮ ፕላን ውስጥ ልዩ የሆነብኝ ዣካ ነው ዴቭ፣ በጣም ልዩ ነው። አንደኛ ከዚንቼንኮ ጋር ያላቸው ውህደት በደንብ ይታያል። አንተ እኮ በቅጣት ምት ሲመታም በል አይቶ ከሆነ second post ላይ ነው የሚቆም። በእንቅስቃሴም ሁለተኛ post ላይ ታወለ እና አሁን ለምሳሌ ለሳሊባ የሰጠው ኳስ second post ላይ ጠብቆ ነው ደጋግሞ ይታያል። ይሄ even team ኡ break አድርጎ ወደ ላይ ሲወጣ ግራውን አስፍቶ ሲሄድ ትመለከተዋለህ እና ግራ ገብቶኛል። የኮሪዶር ተጫዋችም ይመስላል። አሁን ዛሬ እንዳየው ይህን ሰሞን እንደመለከተው ኮሪዶር
ወደ ግራ ዘንብሎ ነው፣ ወደ ግራ ዘንብሎ ነው more እየተጫወተ ያለው።
አዎ፣ እና የኮሪዶር ተጫዋችም ሆነ without ball ም ከኳስም ጋር ያለ ኳስም ቦታ ደግሞ ሲሸፍን በትንፋሽ በኩል እንትን አይልም። እኔ እንደውም ስለ ዣካ ይመስለኛል ሳስበው ለብቻው በግሉ ብዙ training የሚሰራ ልጅ ይመስለኛል። እንትኑ አቅሙ በጣም ትልቅ ነው። Energy ው በጣም ነው የሚገርመኝ ዴቭ፣ በጣም ጥሩ ነው energy ው እና በ flank በኩል ደጋግሞ ይገባል። ያለ ኳስ የሚያደርገው እንቅስቃሴ በጣም ጥሩ ነው። ከዚንቼንኮ ጋር በጣም ዚንቼንኮ አሁን ለምሳሌ የ flank ተጫዋች ነው። አክሱ ሲገባ እሱ ወደ ኮሪዶሩ ሲወጣ ተዋል፣
ወደኋላ ይሸፍንለታል፣ ቦታ ይሸፍንለታል፣ ይታያል
እና ይሄ መነሳት አለበት። ሌላው የሳሊባ ጉዳይ ቅድም ያነሳኸው ነው። አሁን ሳሊባ ዛሬ ይገርምሃል ዴቭ፣ 84 ኳስ ነው የነካው። Pass success ኡ ስንት ነው ታውቃለህ? 100%።
የሚገርም ነው።
100%፣ አንድ አንድ አልፎረሸም።
84 ኳስ ይዘህ 84ቱም 100% የተሳኩ ናቸው።
የተሳኩ ናቸው፣ የተሳኩ ነበሩ ኳሶቹ።
በዚህ ላይ ደግሞ ልጁ የቀኝ እግር ተጫዋች ነው። Of course በግራ position ላይ በግራ central defense በኩል ይጫወታል በቀኝ እግር ተጫዋች ሆኖ። ዛሬ ግን ያገባው ጎል በግራው ነው ያገባው። አስገራሚው ነገር እዛው ስቴዲየም ውስጥ ነው ሳሊባ የሚል ዘፈን ያወጡለት እና ደጋፊዎቹ ደግሞ ጥሟቸዋል ዘፈኑ። ምንም ሊፋቱትም አልፈለጉም ዘፈኑን እኮ ሲዘፍኑ ሲዘፍኑ ልጁ ደግሞ አገባ። ሲያገባ ደግሞ ጥሩ አጋጣሚ ሆነላቸው። ጨዋታው ደግሞ ካለቀ በኋላ ራሱ ሌሎችን እንኳ አይጠሩም፣ ሳሊባ እያሉ ነው ሲጮሁ።
ማሳፈር እኮ ነው የቀራቸው። ያሳፍሩት ነበር ሌሎቹ ላይ ስሜት
ጂሰስ እኮ ተደበቀ በጋብርኤል። እና ይሄን ስታይ በቃ ልጁ የሳሊባ confidence እጫፍ ምድር ይኸውልህ፣ በእግር ኳስ ታሪኩ ኒስ ላይ ብቻ ነው አንድ ጎል ያገባው በ career ኡ። ይሄ አሁን ሁለተኛው ጎሉ ነው። በዚህ ላይ ደግሞ በማይችለው ግራ እግር ነው የመታው። ይሄ ሁሉ የሚያሳይህ ምንድን ነው? ልጁ ውስጡ ምን ያህል በራስ መተማመኑ ጫፍ መድረሱ ነው። አሁን ኳስ ያለፈው ጊዜ ነገር ያለው ይሄን ኳስ በግራ እግሩ shoot አድርጎ ምናልባት ከምንድን ነው ደጋፊ ላይ ኳሱን ቢለቀው፣ ሶስተኛ እንትን ላይ ረድፍ ላይ ቢለቀው ኖሮ ደጋፊ ያጨበጭብለታል።
ይጨበጨባል።
ይሄንን ስለሚያውቅ እኮ ነው shoot ያደርገውና ምን የመሰለ ጎል አገባ። ይሄ ነው እኮ፣ ይሄ እኮ የ team confidence እላይ ይሰቅልልሃል። ገብቶሃል?
ልክ ነው።
ይሄ ደግሞ ሌላ አንድ quality ነው። ሌላው የማርቲኔሊና ጂሰስ ውህደት ራሱ በጣም ተመችቶኛል።
ባለፈው
አንስተናል።
ነበር።
አዎ፣ ሌላው የቤን ዋይት ጉዳይ ደግሞ ዴቭ፣ ቤን ዋይት ራሱ ከ central defense ወደዚህ አይሳካለትም ብዬ የሚል እምነት ነበር። ያው ገገማ ነው፣ እንግሊዛዊ ነው ብዬ በቃ ገገማ ነው ብዬ ነበር። ግን ገገማም ሆኖ በትክክል የአርቴታ ፕሮጀክት አሳክቶለታል። በደንብ በደንብ ይታያል እንትኑ ይሄ ቦታውን አሁን bench ያደርጉት እንትናን ያስቀመጠው ትክክል ነው ትላለህ። አሁን ዛሬ 85 ኳስ 85 touch አደረገ፣ 94.8 ነበረ success ኡ ዴቭ። በዚህ ላይ ደግሞ አንድ key pass አድርጓል። አስበው እና በጣም ጥሩ መሆኑ የሚያሳይ እና በዚህ በአርቴታ ግን በዚህ አሁን በዚህ ዓመት በዚህ በአርቴታ አዲሱ ፕሮጀክት የሳሊባ፣ የጂሰስ፣ የዚንቼንኮ መኖር በትክክል የሆነ add ያደረገው ነገር አለ። Add ያደረገው ነገር
ያለምንም ጥርጥር።
የጨመረው ነገር አለ። ምናልባት ምንድነው ችግሩ ብለህ ካልከኝ በጥሩ በአሸናፊ ቡድን ውስጥም ደካማ ጎን አለ። Perfect መሆን አትችልም። አንድ የትንፋሽ 90 ደቂቃ የመጫወት ብቃት ማነስ አለ። ይሄ በደንብ ይታያል።
ይታያል።
አዎ፣ ከ60 እና ከ65 ደቂቃ በኋላ እንዲያውም የተወሰነ ደቂቃ ላይ እኮ አላመንኩም። 75 ለ25፣ አርሰናል 25% ለ10 ደቂቃ ያኛው 75 ሆኖ ነበር እና እንዲያውም ሶስተኛ ጎል መግባቱ ነገሩን አረጋጋው እንጂ አዝማሚያው ጥሩ አይመስልም ነበር እና እቺን ነገር አንድ ድክመት አይቻለው። ሁለተኛው የሳካ እንደ ወትሮ አለመሆን ይታይሃል።
Yeah፣ ኦዴጋርድ ሰሞኑን ጥሩ አልነበረም። ዛሬ ሁለቱን እንግዲህ ደግሞ በሁለቱም ጎል በ movement ኡም በምኑም አካክሶታል። እንግዲህ ያ ሳካን እንግዲህ የምናየው ነው የሚሆነው በነገር
የሳካ ትንሽ መውረድ ታይቷል። ሶስተኛው ነገር ኤሚል ስሚዝ ሮውን በጣም እወደዋለሁ።
Yeah፣ በቃ ከመስመር እየወጣ ነው አይደል? ቀስ እያለ ይሄ
እሱ fade እያደረገ ነው አይደለ?
Yeah፣ under 20 ላይ፣ under 21 ላይ ተጠቅሞበት ነበር የሚል ዜና አንብቤ ነበር
እኔ አሁን እሱ እኔ ልጁ ምን መሰለህ ከአርሰናል እንዲወጣ አልፈልግም። በጣም ብሩህ ነገር አይበታለሁ። በጣም ጥሩ ጥሩ quality ዎች አሉ።
የሆነ የማይጠበቅ አይነት ጎል ሲያስቆጥር ራሱ unexpected የሆኑ ይሄ እንዴት ልበልህ የሆነ የማይጠበቁ ተጫዋቾች የሚያስቆጥሩት አይነት ጎል ነው ሁሌ የሚያስቆጥር ጎል።
Plus እንትንም አለው እንጂ mobility ያለ ኳስም ከኳስ ጋር ያለው ደግሞ technician ነው። የኳስ vertical ነው የሚያስበው ምናምን ብዙ ነገር quality አለው፣ ገብቷል። እና የእሱ ልጅ ነገር እያሳሰበኝ ነው፣ ያሳስቦኛል። አንድ እንደውም ልጁ ደግሞ በዚህ ላይ ደግሞ እንደምታውቀው ጭምት ነው። እዛ Prime Video ላይ አይተዋል፣ ጭምት ነው ልጁ፣ አይናገርም፣ ዝምተኛ ነው። እና ይሄም ነገር ስላለበት ነገር በሆዱ ስለሆነ ደስተኛ ላይሆን ይችላል bench መሆኑ። አሁን ከእንግሊዝ national team ሁሉ ራቀ እኮ፣ ተመርጦ ነበር እንደምታውቀው። እና ይሄ ነገር አለልሃለው። በተረፈ ግን ምልህ አርሰናል bench ላይ ስሚዝሮ፣ ቶሚያሱ፣ ቲየርኒ፣ ፋቢዮ ቪዬራ፣ bench ኡ ራሱ እኮ አንተ quality አለ፣ quality እንዳለው ነው የሚያሳየው። እና እነዚህ ነገሮች ሁሉ ለአርሰናል ጥሩ ጥሩ ነገር ጥሩ አመት ይመስልለታል። ይህን ነው ልልህ የምችለው።
Yeah፣ እንትና በነገርህ ላይ
ፔፔ በነገራችን ላይ ዴቭ ኒስ
ፔፔ ከ line-up ውጭ ነበር። እንግዲህ ምንድን ነው ከኒስ ጋር ያለው ግንኙነት ጠንክሯል እያሉ ነው። ወደዛ የሚሄዱ ነገር
በደሞዝ ሰምቻለሁ፣ ቅድም ሲያወሩ ነበር እና በደሞዝ ጉዳይ ነው አሁን ሊስማሙ ያልቻሉት? የደሞዙ ጉዳይ ነው መነጋገሪያ።
Yeah፣ ስለዚህ በሱ ምክንያት ነው። በተረፈ ግን እሱን ከለቀቁ ያው ዞሮ የእሱን ተተኪ በመስመር አንድ ተጫዋች ማምጣታቸው፣ ማርኪኒዮስን ብቻ ይዘው ይቀጥላሉ ተብሎ አይጠበቅም የሚል ነገር አላቸው። አርሰናል ቤት ይሄንን ካልን የቶትናም
አንድ ዜና ልንገር፣ አስገራሚ ዜና ልንገር ዴቭ። አንድ አስገራሚ ዜና ዛሬ ያየሁት ሌኪፕ ላይ፣ የትላንት የወጣው ነው፣ ዛሬ ነው ያየሁት ጠዋት። ቤርናርዶ ሲልቫ በፓሪስ ሴንት ጀርመን መፈለግ
ይፈለጋል ይፈለጋል።
ገርሞኛል። እና ታውቃለህ የፓሪስ ሴን ጀርመን ስፖርት ዳይሬክተር ሉዊስ ካምፖስ ናቸው። ሉዊስ ካምፖስ ደግሞ ይህ ልጅ በደንብ ነው የሚያውቁት። ሞናኮ እያሉ እሳቸው ናቸው ወደ ሞናኮ ያመጡት በ2014 እና በጣም ግንኙነታቸው ላይ ቃለ ስለሆነ ቤርናርዶ ሲልቫ ወደ ፒኤስጂ የመግባት እድሉ በእሳቸው ምክንያት ሊሳካ ይችላል የሚል ነገር አስገራሚ ዜና አይቻለሁ። እሱን ልንገር ብዬ ነው። ቀጥል አንተ።
Yeah፣ የአንቶኒም ጉዳይ፣ አንቶኒም እንግዲህ ከአያክስ line up ውጭ ሆኗል። Bench አድርገውት ነበር በነገር ላይ። ይሄም ተጫዋች አመፅ ላይ ነው እየተባለ ነው። ወደ ዩናይትድ ካልሄድኩኝ የሚል ፍላጎት አሳይቶ እንግዲህ ነገሮች still መቋጫ አላገኙም እየተባለ ነው። ምን ይሆናል እሱንም የምናየው ነው። ወደ ዝውውር ጉዳይ እንሂድ ብዬ ነው። ሃሪ ኬን 185ኛ የሊግ ጎሉን አስቆጥሮ እንግዲህ አጉዌሮን በልጦታል። አራተኛ ሆኗል።
በአንድ ጎል።
አንዲ ኮል ላይ ለመድረስም ሶስት ጎል ብቻ ነው የቀረው። በአጠቃላይ እንግዲህ ቶተናም የእግር ኳስ ታሪክ 250ኛ እስካሁን ጎል ሆኖ ተመዝግቧል። በሊጉ የሚገርም ነገር ፔርሲች ብቻ ነው እንግዲህ ይሄ ኮንቴ ከገዛቸው ተጫዋቾች የጀመረው ጨዋታውን ዛሬ ማለት ይቻላል። ቶተናም እጅግ በጣም የወረደ ብቃት፣ ቡድኑ በሁሉም ረገድ የወረደበት፣ ማጥቃቱ፣ tempo፣ ያው የተለመደው ጥንቃቄ ማድረጉ፣ ሁሉ ነገሩ ታየበት ነው ይሄ ጨዋታ። በተለይ ደግሞ የፊት ለፊቱ የሶስቱ ጥምረት ሰንን ጨምሮ ኮሎኖፍስኪ እንደገና የሃሪኬንም ጥምረት የወረደበት፣ ምንም በቃ አንድም የሆነ ነገር ያልታየበት ጨዋታ ነው። ግን ያው እንዲህ አይነት game ኦችን ማሸነፍ በቃ በጣም ቁልፉ ነው። እንደውም ዴይሊ ሜል ላይ ነው ያነበብኩት፣ እንዲህ አይነት game ኦችን ከኮንቴ በፊት ቢሆን ቶተናም አያሸንፉም፣ ወይ አቻ ያወጣል ወይ ይሸነፋል የሚል ዘገባ አንብቤያለሁ እና ኮንቴ ስለሆነ ግን 1-0 አሸንፈው ከሜዳው ወጥተዋል። ምን ያህል ጠቃሚ ነጥብ እንደሆነ እንግዲህ በኋላ ላይ ነው ደምረህ ቀንሰህ የምታየው። በእርግጠኝነት ጥቅሙ የጎላ ነው የሚሆነው ለቶተናም። እንዳልኩ ግን በሁሉም ረገድ ደካማ በሆነበት ጨዋታ እንደውም ተጋጣሚው ወልቭስ ጥረት ያደርግ ነበር። እንዳልኩ clear chance ኦች ፈጠረ የሚለው ነገር ባያስማማኝም ጥረት ያደርግ ነበር። Forward ነበር፣ ኳሶችን በደንብ ይቆጣጠር ነበር። ግን ኮንቴ እንደተለመደው ያው የጥንቃቄና በተጋጣሚ ስህተት ጎሎችን ለማነፍነፍ ያደረገው ጥረት ዛሬ አልተሳካም። ሳንም ተቀይሮ ነው ከተወሰነ ሰዓት በኋላ የወጣው ከሜዳ። በነገርህ ላይ እንዳልኩ ግን የትም ፍጪው ዱቄቱን አምጪው ነው እና ቶተናም አሳክቶ ወጥቷል ሶስቱን ነጥብ። ይህን ማንሳት እችላለሁ ቶተናምን በተመለከተ። ግን
ዴቭ፣ እዚህ ኬን በነገራችን ላይ ዴቭ በአንድ ክለብ ውስጥ በፕሪሚየር ሊጉ 185 ጎል በማግባት አንደኛ ነው። አጉዌሮ ሁለተኛ ነው ማንቸስተር ሲቲ ላይ ማለት ነው። ይሄ ደግሞ ቶተናም በአንድ ክለብ ብቻ ማለት ማንም በፕሪሚየር ሊግ ውስጥ በአንድ ክለብ ይሄን ያህል ጎል ያገባ የለም።
በአንድ ክለብ። ይሄ በጣም ትልቅ ሪከርድ ነው በነገር ላይ።
በጣም ትልቅ ቁጥር ነው። በጣም
Yeah፣ በጣም ትልቅ ቁጥር ነው። እንግዲህ ያው ዝውውሮች እየጦፉ ነው፣ በየአቅጣጫው አሉ፣ ሁሉም ነገሮች ይነሳሉ። Yeah፣ ዩናይትድ እና ቼልሲ አሁንም ዝውውር ላይ እንደተጠመዱ ነው። ሊቨርፑልም አርሰናልም ዝውውር ውስጥ በተወሰነ በተወሰነ መልኩ ይገባሉ ተብሎ ነው የሚጠበቀው በስተመጨረሻ። ግን የቼልሲ እና የዩናይትድ ዝውውር ውስጥ እንደዚህ በጥልቀት መግባት አሁንም መነጋገሪያ ሆኖ ቀጥሏል። ትንንሽ የሚመስሉ ግን እዚህም እዛም ትልልቅ ዝውውሮች ደግሞ እየተከናወኑ ነው እንደ ክለቦች ደረጃ። ሁሉንም እያየን እናነሳለን። ነገ እንምጣ። ለዛሬው እዚህ ላይ እናብቃ። ሁሴ ነው።
አዎ ዴቭ፣ የዛሬው እንግዲህ ያው በድንገት ነው የገባነው። ያው ነገ በዋናው ፕሮግራማችን እንገናኝ።
መልካም ጊዜ ብያለሁ። መልካም ጊዜ አድማጮች። Bye bye ሁሴ ነው።
Okay, bye bye ዴቭ፣ ቻው።
HD ስፖርትስ በሁሴን አብዱልቀኒና በዳዊት ንጉሴ።
Le pega Messi, Messi! Deve esserci pallone lungo verso Ronaldo! Ronaldo! Ma quanto ha saltato!
Champions again! Liverpool.
HD ስፖርትስ።